ወደ መንፈሳዊ ሕይወት ውስጥ ለመግባት ሰው ለምንድን ነው መጀመሪያ እምነት የሚጠየቀው? እኔና እናንተ አሁን አምነን አይደለ ወይ? ተጠምቀን የለ ወይ? የተጠመቅነው እኮ አምነን ነው፣ ክርስቶስን እኮ እናምናለን ብሎ ሰው ሊያነሳ ይችላል። ግን ጉዳዩ ከዛም ያለፈ መሆኑን ለመመልከት እንሞክራለን።
እንዴት አላችሁ ውድ ቤተሰቦቻችን? ዛሬ በሰዋስው የመጀመሪያው መሰላላችን ላይ ደርሰናል። ይህ የመጀመሪያ የመንፈሳዊነት መወጣጫችንም እምነት ይባላል። ዛሬ ስለ እምነት ባጭሩ እንማራለን። እምነት ምንድን ነው? ማንንስ እንመን? በምንስ እንመን? እውነተኛ የእምነት ሕይወት እንዲኖረንስ ምን እናድርግ? የሚሉት የዛሬ የትምህርታችን አንኳሮቻችን ሲሆኑ እግዚአብሔር አምላክ ለመምህራችን ተናጋሪ አንደበትን ለእኛም ሰሚ ጆሮና አስተዋይ ልቦና ያድለን እያለን ትምህርቱን እነሆ እንላችኋለን። መልካም ትምህርት።
ዛሬ የመጀመሪያውን መሰላል መንፈሳዊ መሰላሉን የምንወጣጣበትን የመጀመሪያ ደረጃ ነው የምንመለከተው። መጀመሪያ ደረጃ የሚነሳው ወይም የሚቀመጠው እምነት ነው። እምነት ምንድን ነው? ለምንድን ነው የምናምነው? ማንን ነው የምናምነው? እንዴት ነው የምናምነው? የሚለውን ነገር ነው ዛሬ በዋነኝነት የምንመለከተው ማለት ነው። አንዳንድ ሰው አላመንኩም እንዴ ብሎ ይጠይቃል። ነገር ግን ለምሳሌ ምግባር አለ ወይ ብለን ብንጠይቅ ስለ ስነ ምግባራችን ስለ ጠባያችን ብናነሳ ብዙዎቻችን የምንስማማበት ነገር አለ አይደለ? አብዛኞቻችን በኃጢአት ስራ ውስጥ ነው ያለነው፣ ምግባራችን የተበላሸ ነው። አንድ ሰው ግን የምግባር ብልሹነት አጋጥሞታል ማለት መነሻው ዋናው ኮዙ እምነት ነው። ሰው ትክክለኛ አማኝ ከሆነ ትክክለኛ ስነ ምግባር ይኖረዋል። እምነት ላይ ችግር ሳይኖር ምንም አይነት የምግባር ችግር አይኖርም። በቅዱሳን አባቶቻችን የምናገኘው አንዱ ትልቁ ጥበብ እግዚአብሔርን በፍጹም ልባቸው በፍጹም ነፍሳቸው ስለሚያምኑት በፍጹም ልባቸው ሐሳብ የእግዚአብሔር ሐሳብ ነው እንጂ የኃጢአት ሐሳብ አያስቡም። በፍጹም ነፍሳቸው የእግዚአብሔርን ድርጊት የእግዚአብሔርን ትእዛዝ ይፈጽማሉ እንጂ የኃጢአትን የስጋ ምኞትን ወይም የፍትወትን ነገር አይፈጽሙም ማለት ነው። ስለዚህ እምነትን ማንሳት የተገባ ነው ማለት ነው። ስለዚህ እምነት ምንድን ነው? እምነት በመንፈሳዊ ሕይወት ለመኖር የመጀመሪያው ደረጃ ነው ብለን ቅድም ተነጋግረናል። እምነት ማለት በእግዚአብሔር ላይ ያለ ሙሉ ለሙሉ መደገፍ ነው። ልክ አሁን እኛ መሬትን ስንረግጣት ትጠለናለች ብለን አይደለም የምንረግጣት፣ አናስብም ጭምር። እምነት ማለት እግዚአብሔርን በሕይወታችን ሁሉ እንደዚህ ያለ መደገፍ ነው። በእግዚአብሔር ማመን ነው። እግዚአብሔርን ለእግዚአብሔር ልብን ሙሉ ለሙሉ መስጠት ነው እምነት ማለት። ራስን ማለትም ስጋና ነፍስን ለእግዚአብሔር አሳልፎ መስጠት ነው ማለት ነው። አንተ እንደወደድክ አድርገው ብሎ መስጠት ነው። በእግዚአብሔር ማመን ነው። በቃ ማመን የሚለውን አሁን እምነት የሚለውን faith ብለው በእንግሊዝኛ ከዛ ደግሞ trustful ነው ደግሞ ብለው ያመጡታል። እኛ trust ንም belief ንም faith ንም እምነት እያለን ነው የምንጠቀመው። እና ምናልባት ማመን ነው ስንል ማመን የሚለውን የመጀመሪያውን እየተረጎምነው እየደገምነው ሳይሆን ትክክለኛ ነጥቡ ጋር ለመድረስ እየሞከርን ያለ። ስለዚህ በእግዚአብሔር ላይ ያለ ፍጹም መመካት ነው ማለት ነው። እግዚአብሔር ይችላል፣ እግዚአብሔር ያደርጋል፣ እግዚአብሔር ይፈጽማል ብሎ ማመን ነው። በሕይወት ውስጥ እግዚአብሔርን በፍጹም ማመን ማለት ነው። ልብን በእግዚአብሔር ላይ ማሳረፍ ማለት ነው። እግዚአብሔር የነገርነውን የማይረሳ፣ የለመነውን የማይነሳ፣ ለኛ ከመልካም ነገር ውጪ ክፋትን፣ ድክመትን፣ ስንፍናን የማይመኝ፣ ጥፋትን የማይመኝ፣ የማይሰጥ አምላክ መሆኑን ማመን መቀበል ነው። ጥርጣሬ ውስጥ አለመግባት ነው። በኪሳችን መጉደል፣ በትምህርታችን ውጤት ማነስ፣ በስራ አለማግኘታችን፣ ባለመመረቃችን፣ ባለማግባታችን፣ ባለመውለዳችን እግዚአብሔርን ጥርጣሬ ውስጥ የማይከት ያክል ነው እምነት ማለት። እግዚአብሔር ከነዚህ ነገሮች ሁሉ በላይ መሆኑን ባይሰጥ ትክክል ነው፣ ቢሰጥም ትክክል ነው ብሎ እግዚአብሔርን ማመን መቀበል ማለት ነው። ስለዚህ ይሄ እምነት ለምንድን ነው የመጀመሪያው መሰላል የሆነው? ወደ መንፈሳዊ ሕይወት ውስጥ ለመግባት ሰው ለምንድን ነው መጀመሪያ እምነት የሚጠየቀው? እኔና እናንተ አሁን አምነን አይደለ ወይ? ተጠምቀን የለ ወይ? የተጠመቅነው እኮ አምነን ነው፣ ክርስቶስን እኮ እናምናለን ብሎ ሰው ሊያነሳ ይችላል። ግን ጉዳዩ ከዛም ያለፈ መሆኑን ለመመልከት እንሞክራለን። ራስን መግዛትና መሰል የጽድቅ ስራዎች እምነትን እንደሚያጠነክሩ የታወቀ ነው። ማለት የጽድቅ ስራዎች ለምሳሌ መመጽወት፣ መጸለይ፣ አጠቃላይ መንፈሳዊ ትሩፋት የምንላቸውን ነገሮች መስራት እምነትን ያጠነክራል። ኋላ ላይ እምነት እንዴት ይጠነክራል የሚሉ ነጥቦችን እናነሳለን። ነገር ግን እነዚህን የጽድቅ ስራዎች ለመስራት ደግሞ የግዴታ ማመን ያስፈልጋል። ሰው በእግዚአብሔር ካላመነ እግዚአብሔርን ሊታዘዘው አይችልም።
አንተ በእግዚአብሔር ማመን የሚታወቀው በመታዘዝ ነው አይደለ? መታዘዝ የሚታወቀው ደግሞ በማመን ነው። ያላመንከውን ያልተቀበልከውን አትታዘዘውም፣ እሺ አትለውም። የእሱ አካል አትሆንም፣ የእሱ ወገን አትሆንም፣ የእሱ ዘመድ አትሆንም፣ የእሱ አካል አትሆንም ማለት ነው። እዚህ ማንኛውም በጎ ምግባራት በቤተክርስቲያን በመንፈሳዊ ሕይወት ማንኛውም በቃ የጽድቅ ስራ ብለን የምናስባቸው ነገሮች ማድረግ ከፈለገ አንድ ሰው የግዴታ ማመን አለበት። በእምነት በር በኩል ካልገባ በስተቀር ወደ የትኛውም የመንፈሳዊነት በር መግባት አይችልም። ግን መንፈሳዊ ተግባራት መንፈሳዊ ትሩፋት ደግሞ መልሰው እምነት እንዲጠነክር፣ ምክንያቱም እምነት የሚያድግ ነገር ስለሆነ እምነት የሚጨምር የሚቀንስ ነገር ነው። ጌታ ሆይ እምነት ጨምርልን ይሉት ነበር ሐዋርያትም። ምክንያቱም ያንሳል ሕይወት በተለያየ ምክንያት እምነት በተለያየ መንገድ ሊቀዘቅዝ፣ ሊያንስ፣ ሊያጥር ይችላል። ደግሞ በተለያየ ምክንያትም ሊጨምር ይችላል እና ከሚጨምሩት ነገሮች አንዱ መንፈሳዊ ትሩፋቶች ናቸው። የጸሎት፣ በጎ ምግባር፣ መመጽወት፣ ራስን መግዛት፣ ተስፋ ማድረግ፣ እንደዚህ ያሉ ነገሮች እምነትን ይጨምሩታል። ግን ሰው እንደዚህ አይነት ህይወት ውስጥ ለመግባት ራሱ ምን ማለት አለበት? ማመን አለበት። ያላመነ ሰው ሊታመን አይችልም። ማመን አለበት። በትዳር ለምሳሌ አንድ የሚያጋጥመው ጉዳይ ይሄ ነው። ሚስት ባሏን የማታምነው ከሆነ፣ ባል ሚስቱን የማያምን ከሆነ፣ ባል ለሚስት አይታመንም፣ ሚስትም ለባሏ አትታመንም። አንድ ሰው ላይ ጥርጣሬ ካለን ለዛ ሰው አንገዛም፣ የዛን ሰውን ፈቃድ አንፈጽምለትም። እሱ ቢያቅም ባያቅም ወይም ያያል አያይም ብለን ከሱ ፈቃድ ከሱ ቃል ኪዳን ውጪ እንወጣለን ማለት ነው። ስለዚህ የእያንዳንዱ ነገር ችግሩ መነሻውም መፍትሄውም እምነት ነው። በቃ በአጭር ቃል ሰው ጥሩ ጸባይ ከሌለው፣ ትክክለኛ ክርስቲያናዊ ሕይወት ወይም ክርስቲያናዊ ስነ ምግባር ከሌለው የምናነሳው መንፈሳዊነቱ ከእምነቱ ማነስ የመጣ ነው ብለን ነው የምናነሳው። እምነት አለመኖሩን ደግሞ በትክክል እናያለን አይደል? አሁን እምነት ያለው ሰው የሚሰራውን ስራ ነው የምንሰራው። እውነት እግዚአብሔር አምላካችን የሆንን ሰዎች ነው እንደዛ አይነት መከራ ውስጥ የገባ ነው። እንደዚህ አይነት መጋደል፣ እንደዚህ አይነት መተራረድ፣ እንደዚህ አይነት ጉቦ፣ እንደዚህ አይነት አለመከባበር፣ እንደዚህ አይነት የዝሙት በቃ የተፈቀደ እስኪመስል ድረስ እንደ ቢዝነስ ሆኖ ሲሰራ ስታዩ እምነታችን የወረደ እንደሆነ የእምነታችን ችግር እንደሆነ እናነሳለን። ሰው እግዚአብሔርን ሲያምነው ይታመንለታል። መታመን ማለት የእግዚአብሔርን ትእዛዝ መፈጸም ነው። እምነት እግዚአብሔርን መውደድ ጭምር ነው። በነገራችን ላይ ብትወዱኝስ ምንድን ነው ያለው? ትእዛዜን ፈጽምናል። ሰው እግዚአብሔርን እንደሚወድ የሚያስረዳው ወይም የሚገልጠው እግዚአብሔርን ምን በማለቱ ነው? በመታዘዙ ነው። ስለዚህ እግዚአብሔርን መታዘዝ እግዚአብሔርን ማመን ጭምር ነው ማለት ነው። ካላመን ነው አንታዘዘውም ማለት ነው። ስለዚህ አሁን እግዚአብሔርን እየታዘዝነው ካልሆነ እያንዳንዳችን መጠየቅ ያለብን ጥያቄ እውነት ይህን እግዚአብሔር እናምነዋለን የሚል ጥያቄ ነው። ጥርጣሬ ከሌለን በስተቀር ወይም ደግሞ ስለ እምነታችን ያለን አመለካከት የወረደ ካልሆነ በስተቀር ከእግዚአብሔር ሕግና ፈቃድ ወይም ትእዛዝ ውጪ አንሆንም ማለት ነው። ስለዚህ በምን እንመን፣ እግዚአብሔርን በምን እንመነው የሚለውትን ሶስት ነጥቦች እናነሳለን በዋነኝነት። የመጀመሪያው እግዚአብሔርን በፈጣሪነቱ ማመን ነው። እንዴ በፈጣሪነቱ እኮ አምናለሁ ሊል ይችላል ሰው። አማኝ እንዲህ ሊል ይችላል፣ ወይም የተጠመቀ ክርስቲያን የሆነ ሰው እንዲህ ሊል ይችላል። ዓለም ላይ እግዚአብሔር የለም ብለው የሚያነሱ ሰዎችም ስላሉ ለነሱ እንደ ማሳያ እንዲሆን ጭምር ነው። ግን በዋነኝነት የምንነጋገረው ስላመንን ወይም አምነን ስለተጠመቅን ሰዎች ስለሆነ በፈጣሪነቱ ማመን አለማመናችን ያመጣውን cause ወይም ደግሞ ተጽዕኖውን ውጤቱን እንመለከታለን ማለት ነው። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 5 ላይ ብዙ በእርግጥ በመጽሐፍ ቅዱስ ብዙ እግዚአብሔር እንደፈጠረን ዓለማትን እንደፈጠረ የሚታየውና የማይታየውን ዓለም እንደፈጠረ መጽሐፍ ቅዱስ ይነግረናል። ግን እንደ መነሻ የምናነሳው ሰማያትን የፈጠረ የዘረጋቸውም ምድርንና በውስጧ ያለውን ያጸና በእርሷ ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። ሰማያትን ዘርግቷል፣ ምድርን እና በውስጡ ያለውን አጽንቷል፣ በእርሷ የሚኖሩ ሁሉን እስትንፋስ ሰጥቷል። በነፃ ነው የሰጠው፣ በጸጋ ነው የሰጠው፣ አንከፍልበትም። ማንም እግዚአብሔር ለሚተነፍሳት ትንፋሽ ለእግዚአብሔር የሰጠው ነገር የለም፣ የከፈልነው ነገር የለም። ሆስፒታል ብንገባ ትልቁ አንድ የምንከፍለው ነገር ትንፋሽ ነው አይደለ? አየር እንፈልጋለን፣ ኦክሲጅን የምንለውን ነገር ማለት ነው። ስለዚህ ለሚሄዱባት መንፈስን የሚሰጥ አጠቃላይ የሚታየውንም የማይታየውንም ፍጥረት የፈጠረ አምላካችን እግዚአብሔር ነው ማለት ነው። በዚህ እግዚአብሔርነቱ እናምናለን፣ እግዚአብሔር መሆኑን እናውቃለን፣ እናምናለን እኛ። ነገር ግን እግዚአብሔር ፈጣሪ ነው ስንል እግዚአብሔር ለፈጠረው ነገርም ኃላፊ ነው ጭምር እያልን መሆን አለበት። በዛ level ነው ማሰብ ያለብን። ለምሳሌ አሁን የፈጠራ ስራ የሚሰሩ ሰዎች አሉ አይደለም? የሚያስደንቅ አሁን ለምሳሌ እነዚህ ካሜራዎችንም ስንመለከት ሰዎች ናቸው የፈጠሯቸው። አስገኚ ነው መባል ያለበት የሚሉ ሰዎች አሉ። እኛ ግን ፈጣሪ ነው ስንል ከእግዚአብሔር ፈጣሪነት አንጻር ሳይሆን እያነሳን ያለ ነው በተለምዶ ከምናውቀው ከምንግባባው ነው። እና አንድ ፈጣሪ ወይም አንድ የፈጠራ ስራ የሰራ ሰው ለዛ ለፈጠረው ነገር ኃላፊነት ይወስዳል። እንዲቆሽሽበት አይፈልግም፣ እንዲጎዳበት አይፈልግም፣ እንዲያረጅበት አይፈልግም፣ እንዲሰበርበት አይፈልግም፣ ዋጋው እንዲረክስበት አይፈልግም። በአጠቃላይ ያ የፈጠረው ነገር በትክክል እንዲሆንለት እንዲሰምርለት ነው የሚፈልገው። ተመልከቱ፣ አንድ ሰው ካለመኖር ወደ መኖር አምጥቶት አይደለም፣ ከሆኑ ኖረው exist ካደረጉ ነገሮች ሰብስቦ የሰራውን ስራ እንደዛ የሚንከባከበው ከሆነ ካለመኖር ወደ መኖር ያመጣን የፈጠረን እግዚአብሔር ለፍጥረቱ እንዴት ያስባል፣ እንዴት አያስብም ብሎ ማሰብ ይቻላል። እግዚአብሔር ፈጣሪ ነው ካልክ፣ እግዚአብሔር እኔን ፈጥሮኛል ብሎ አንድ ሰው እንደዛ ብዬ አምናለሁ ካለ በእኔ ህይወት ኃላፊነት አለበት ማለት ትቶኛ አይሄድም፣ ፈጥሮ አይተወኝም ማለት ነው። ፈጥሮ ዓለምን ፈጥሮ ትቷታል የሚሉ ሰዎች አሉ ዓለም ላይ በነገራችን ላይ። እና እኛ አንልም እንደዛ። አብዛኞቻችን በቃላችን እግዚአብሔር ፈጥሮ አልተዋትም እንላለን። በመጽሐፍ ቅዱስ በቤተክርስቲያን አስተምህሮ እግዚአብሔር ዓለም ፈጥሮ አልተዋትም፣ የሚያስተዳድራት የሚመራት እግዚአብሔር ነው። ግን በህይወታችን እኛ ክርስቲያኖች እያሳየን የመጣነው ጠባይ ፈጥሮ እንደተወን የለህማ እንለዋለን እግዚአብሔርን አይደል? እግዚአብሔር ቢኖር ኖሮማ እንላለን። ወይ ቤተሰብ ሲያልፍብን፣ ወይ ስራ ስናጣ፣ ወይ ትምህርታችን አልሳካ ሲል፣ ብቻ እኛ ስንፈልገው ያልተገኘልን ነገር፣ ስንጨብጠው ያልተጨበጠልን ነገር ካለ የእግዚአብሔርን ሕልውና ጥርጣሬ ውስጥ ጥያቄ ምልክት ውስጥ እንከቷለን ማለት። እግዚአብሔር ኃላፊነት አለበት ስለፈጠረን ነው። በነገራችን ላይ እኛ ኃላፊነትን ውሰድ ስላልነው ብቻ አይደለም፣ ስለፈጠረን ነው። ይህንን የሚያሳየን ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጆች እንደሌላቸው ልጆች ምን አላችሁ አልተዋችሁም። በቃ እሱ ብቻ አይደለም፣ ወደ እናንተ እመጣለሁ ይላል። እኛ ወደ እሱ ባንሄድ እግዚአብሔር ወደ ማን ይመጣል? ወደ እኛ ይመጣል። ምክንያቱም ፈጥሮናል። እንደ ፈጣሪነቱ አምላካችን ነው። እንደ አባትነቱ ደግሞ አባታችን ነው። አባት ልጁን የማይተው ከሆነ፣ አባት ስለወለደው ልጁ ያን ልጅ ያገኘው ደግሞ በእግዚአብሔር ፈቃድ በእግዚአብሔር ጸጋ ሆኖ ግን ለልጁ ያን ሁሉ መስዋዕትነት የሚከፍል ከሆነ፣ ስራ የሚሰራ፣ የሰው ዓይን የሚገርፈው የሚዋረድ ከሆነ፣ እሱ ተርቦ ልጁን የሚመግብ ከሆነ፣ ለልጆቹ ያን ያህል ጥንቃቄ የሚያደርግ ከሆነ፣ እግዚአብሔር ለፈጠረው ፍጥረት ደሙን ላፈሰሰለት ሰው በጸጋ ልጁ ላደረገው ሰው እንዴት አያስብም? ስለዚህ ፈጣሪነቱ ላይ ጥያቄ ምልክት ይመጣል ማለት ነው። ሳናውቀው ይሄን እናስባለን። ስለዚህ እግዚአብሔር ፈጣሪ ነው ካልክ እግዚአብሔር በእኔ ሕይወት ምንድን ነው እያለን ነው? ኃላፊ ነው፣ ይመለከታል ማለት ነው። እንዴት ይመለከተዋል ካለን ሁለተኛው በእግዚአብሔር የምናምነው በመጋቢነቱ ነው። እግዚአብሔር የፈጠረውን ዓለም ይመግባል። መግቦቱ ለሁሉም ነው፣ ለነገሌ አይደለም፣ ላመኑት ብቻ አይደለም፣ ላላመኑትም እግዚአብሔር መግቦት ነው። ምክንያቱም ያመኑትም ብቻ አይደለም የፈጠራቸው። ላመኑት አባታቸው ነው፣ ላመኑትም ላላመኑትም ግን ምናቸው ነው? አምላካቸው ነው፣ ፈጣሪያቸው ነው። እዚህ እግዚአብሔር ፍጥረቱን ሁሉ ይመግበዋል። ለምሳሌ ፀሐይ የሚወጣው ለክርስቲያኖች ነው አይደለም። ለሁሉም ሰው ፀሐይ ይወጣል። ዝናብ የሚዘንበው ለክርስቲያኖች ነው አይደለም። ለሁሉም ሰው ይዘንባል። ምድር ፍሬን የምታበቅለው ለክርስቲያኖች ብቻ አይደለም። ላረሰባት ገበሬ በሙሉ ምድር ምን ትሰጣለች? ፍሬን ትሰጣለች። እግዚአብሔር አላመነኝምና አንድነት ሶስትነቴን የባህሪ አምላክነቴን ክዷልና ብሎ ማንንም ከመመገብ አያርፍም። ቅዱስ ጎርጎርዮስ ምን ይላል? ዕለትን የሰጠ የዕለት እንጀራ አይነሳም። ዕለትን የሰጠ የዕለት እንጀራ አይነሳም። ለሁሉም ነው ይህን የሚያደርገው እግዚአብሔር። እግዚአብሔር መጋቢ ነው። እንደውም ምን አለ ማቴዎስ ወንጌል ምዕራፍ 6 ላይ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና ብሎ ደምድሞታል። በነፍሳችሁ ስለምትለብሱት ስለምትመገቡት ነገር አታስቡ አላቸው። ምክንያቱም አንድ ሰው አባቱን አሳ ስጠኝ ብሎ እባብ አይሰጠውም አይደለም? ህብስት ስጠኝ ብሎ እንጀራ ስጠኝ ብሎ ድንጋይ አይሰጠውም። አንድ አባት ለልጁ እንደዛ የሚያደርግ ከሆነ እንዴት ነው የሰማይ አባታችሁ ከዚህ የሚበልጥ የመንፈስ ቅዱስን የማይሰጣችሁ እንዴት ነው ብሎ ክርስቶስ ይናገራል። ይህም ብቻ አይደለም፣ የምድር አበቦችን ተመልከቱ። ሰሎሞን እንኳን በዘመኑ እንደነዚህ ምን አላለም፣ አላማረበትም፣ አላጌጠም፣ አልተዋበበትም፣ እንደዚህ አልለበሰም። ስለዚህ እናንተ የሚያስፈልጋችሁን ነገር የምትፈልጉትን ነገር እግዚአብሔር የሰማይ አባታችሁ ያውቃል አስቀድሞ፣ መጋቢ ነው። ሶስተኛው ጠባቂነቱን ነው። የመጀመሪያው ፈጣሪነቱን፣ ሁለተኛ መጋቢነቱን፣ ሶስተኛ ጠባቂነቱን ማመን ያስፈልጋል። እግዚአብሔር ፈጥሮኛል፣ ስለዚህ የፈጠረኝ አምላክ ይመግበኛል፣ የሚመግበኝ አምላክ ደግሞ ይጠብቀኛል ብሎ ሰው ማመን አለበት። በዚህ በመዝሙረ ዳዊት ምዕራፍ 27 ወይም መዝሙር 27 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ይላል ቅዱስ ዳዊት። በእግዚአብሔር ጠባቂነት ላይ እርግጠኛ ሲሆን ሰው በሕይወቱ የሚመጡ ፈተናዎች በሙሉ የሚያስፈሩት፣ የሚያስደነግጡት፣ የሚያስኮበሉት አይደለም የሚሆኑት። እግዚአብሔር ከእርሱ ጋር እንዳለ ስለሚያምን ይህን ነገር እንደሚሻገር ያውቃል። በአውሎ ነፋስና በማዕበል መካከል እግዚአብሔር መንገድ አለው ብሎ ያምናል። እግዚአብሔር ጠባቂነቱን፣ መጋቢነቱን፣ ፈጣሪነቱን ያመነ ሰው ማለት ነው። እዚህ ማመን አለብን ስንል ጭምር ይሄንን ነው። ነገር ግን እግዚአብሔር ስጋዊ ነገር ብቻ የሚመግብ አምላክ አይደለም። እግዚአብሔር ስጋዊ የሆነ ነገርን ብቻ የሚጠብቅ አምላክ አይደለም። እግዚአብሔር ነፍስንም ይመግባታል፣ ነፍስንም ይጠብቃታል። ነፍስን በቃሉ ይመግባታል፣ ነፍሱን በቃሉ ይጠብቃታል። ይመግባታልም ይጠብቃታልም። ሰው አማኝ ነው ሲባል አብዛኞቻችን አሁን አሁን የምንሰማው በቃ እግዚአብሔር ከኛ ጋር መሆኑ የሚታወቀው መሶባችን ከሞላ ኪሳችን ካበጠ ብቻ የሚባል ነገር የለም። እግዚአብሔር ከኛ ጋር መሆኑ የሚለካው በዚህ መንገድ አይደለም። የምናወራው ስለ መንፈሳዊ ዓለም ነው። የምናወራው ስለ መንፈሳዊነት ነው። ስለዚህ እግዚአብሔር ከአጋንንት ፍላጻም ከኃጢአት የሚጠብቅ አምላክ ነው። ያ እንዲጠብቀን የሚያደርግ እምነት ያስፈልገናል ማለት ነው። ስናምነው ትእዛዙን እንፈጽማለን ማለት ነው። በቃ አማኝ ነኝ የሚል ከሆነ ሰው መለኪያው ማሳወቂያው የሚሆነው መታወቂያው የሚሆነው የእግዚአብሔርን ትእዛዝ እየፈጸምኩ ነው የሚል ነው። የእግዚአብሔርን ትእዛዝ እየፈጸመ ካልሆነ ግን አማኝ አይደለም። በቃ እምነቱ በጣም የወደቀ ነው፣ የወረደ ነው። ሊጨመር ይገባል። ያ እምነት ሊያድግ ይገባል፣ ሊያድግ ይገባል። እና ሶስቱ በእግዚአብሔር ማመን የምንለውን ይህንን ማየት በጣም ያስፈልጋል። እግዚአብሔር ኃላፊነት አለው በእኔ ሕይወት ውስጥ። እግዚአብሔር መጋቢዬ ነው፣ እግዚአብሔር ጠባቂ ነው። ስለዚህ የእሱን ትእዛዝ መጠበቅ አለብኝ ማለት ነው። ከእሱ ትእዛዝ የምወጣበት ምንም ምክንያት የለም ማለት ነው። ስራ አያስወጣኝም፣ ትምህርት አያስወጣኝም፣ ጓደኝነት አያስወጣኝም፣ የዓለም ነገር አያስወጣኝም ማለት ነው። በፈጣሪነቱ በመጋቢነቱ ነው በጠባቂነቱ። ከዚህ ውጪ ደግሞ ምን እንፈልጋለን? የሚመግበን ከሆነ፣ የሚያለብሰን፣ የሚያጎርሰን ከሆነ፣ ደግሞ ከክፉ ሁሉ የሚጠብቀን ከሆነ ምን ፍለጋ ነው የምንወጣው? ምን እናገኝ ብለን ነው? እግዚአብሔር የሚያሳጣኝ ነገር የለም ይላል ዳዊት። እግዚአብሔር ይጠብቀኛል ወይም እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። የሚያሳጣ አምላክ አይደለም። ታሳጣለህ አንበለው። ከልክሎን አይደለም እየወጣን ያለ ነው። ከእቅፉ የወጣ ነው። እምቢ ያልነው እኛ አምፀን እንጂ እግዚአብሔር አምጾብን አይደለም። እግዚአብሔር ከልክሎን አይደለም። እንዴ የለም ሊል ይችላል። ተረጋግቶ ማየት ይፈልጋል። በእምነት መነጽር መመልከት፣ በእምነት አይን መመልከት ይፈልጋል። እግዚአብሔር ለእኛ ምን እንደሰጠን ማለት ነው። ስለዚህ ሶስቱን ነገሮች ሰው በልቡ በዋነኝነት የሚያስብ ከሆነ የመጀመሪያው መንፈሳዊ መንገድ ይጀምሮታል ማለት ነው። ደግሞ ከሌሎችን መንፈሳዊ ስራዎችን እንዲሰራ ወይም ሌሎችን መሰላሎችን ለመውጣት ይረዳዋል፣ ያግዘዋል ማለት ነው። በደንብ ነው የሚያግዘው። ህይወትም ይቀየራል። በነገራችን ላይ በእግዚአብሔር ላይ ያለ ማንነት፣ እምነት ነገሮችን ይለውጣል። ታዲያ እምነታችንን እንዴት እንጨምር የሚለው ነው ወሳኙ ጥያቄ የሚሆነው። የሚገርመው እምነት እንዲጨምር እኛ የምናነሳው ሶስት ነገር ነው። ጠቅለል ጠቅለል ያሉ ነገሮች ስለሆኑ ለማንሳት እንሞክራለን። ብፁዕ ቅዱስ አቡነ ሺኖዳ የእምነት ሕይወት በተባለ መጽሐፋቸው ላይ የመጀመሪያ የሚያነሱ ብዙ የሚያነሷቸው ነጥቦች አሉ። አንዱ የሚያነሱት ጸሎት ነው። እንድንጸልይ ማለት ነው። ምን ብለን? እግዚአብሔር እምነት እንዲጨምርልን እና አንድ የሚያስቀምጡት ጸሎት አለ። እግዚአብሔር እንዲህ በለው ይላሉ። አምላክ ሆይ በፍጹም እምነት አንተን ማመንን ስጠኝ፣ አንተን መውደድንና በሁሉም ነገር በአንተ መተማመንን ስጠኝ። ምንም እንኳ ዓለም በፊቴ ብትጨልም የምታደርግልኝ ነገር ሁሉ መልካም እንደሆነ እንዳምን አድርገኝ ብላችሁ ጸልዩ ይላል። የሚከናወነው ነገር በፊታችን የሚሆነው በዙሪያችን የሚሆነው ነገር ጨለማ ሊሆን ይችላል። ነገር ግን እግዚአብሔር የሚያደርገው ነገር ምንድነው? መልካም ነው ብሎ ማሰብ፣ መልካም ነው ብሎ ማመን ነው እምነት ማለት። በእግዚአብሔር ማመን ማለት ያ ነው። አረ ምን አሁንማ እያልን አይደለም። ስለዚህ እንድናምን ከፈለግን እምነት እንዲጨመርልን እግዚአብሔር እምነት እንዲሰጠን መጸለይ አለብን ማለት ነው። መጸለይ አለብን። ያለዛ በስተቀር ወደዚህኛው ህይወት መግባት አንችልም። ሰው እንዲሁ ልመን ብሎ ማመን አይችልም። በነገራችን ላይ በቃ ከዚህ በኋላ አምናለሁ ብሎ አይደለም። ይፈልጋል፣ የፈለገውን ይቆርጣል፣ የቆረጠውን ደግሞ ይተጋበታል። አንድ ሰው ፍላጎት፣ ቁርጠኝነትና ትጋት ይፈልጋል በህይወት ማንኛውም ነገር ለማሳካት ከፈለገ። እና እምነት የምንፈልግ ከሆነ መቁረጥ አለብን ለማመን ማለት ነው። እና የምንተጋው የመጀመሪያው በጸሎት ነው የምንተጋው፣ እግዚአብሔር እምነት እንዲጨምር ማለት ነው። ይሄ መንፈሳዊ ዓለም ነው። ከእግዚአብሔር ጋር ያለ ግንኙነት ነው። እግዚአብሔር መንፈስ ነው። ስለዚህ መንፈሳዊ እድገት ስለሆነ መንፈሳዊ ግንኙነት ያስፈልጋል። እግዚአብሔር ጋር የምንነጋገረው የምንገናኘው ደግሞ አንዱ ጸሎት ነው። ጸሎት ብቻውን የምናየው ጉዳይ ነው። በነገራችን ላይ ወሳኙ መሰላል ከሚባሉት መካከል አንዱ ነው። ሁለተኛው እግዚአብሔርን ወዳጅ ማድረግ ነው። ብዙ ሰው ብዙ ጓደኛ ለማፍራት ብዙ ነገር ለማሰብ ይሞክራል እና ብቻዬን ነኝ ይላል፣ ጓደኞቼ ከዱኝ ይላል፣ እኔ የሚወደኝ ሰው የለም ይላል። ይህን ሁሉ የሚለው ግን ትክክለኛውን ወዳጅ ስላጣው ነው። ትክክለኛ ወዳጅ እግዚአብሔር ነው። አሁንም እዚህ ጋር ብፁዕ አቡነ ሽኖዳ ማንሳት የተገባ ነው። እንዲህ ይላሉ፣ የእግዚአብሔርን ወዳጅነትና ፍቅር ከተቀበልህ ወደ እውነተኛው እምነት ትገባለህ ይላል። እግዚአብሔር ጓደኛዬ ነው፣ ባልንጀራዬ ነው፣ ወዳጄ ነው የሚለውን ማመን መቀበል አለብህ። እግዚአብሔር ምክንያቱም ራሱን ወዳጁ እንድታደርግ ሰጥቷል። ለእያንዳንዱ ሰው በጸጋ የሰጠው ነገር አንዱ እግዚአብሔር ወዳጅ መሆንን ነው። እግዚአብሔርን እንደ ወዳጅ ትመለከተዋለህ፣ ምስጢርህን ትነግረዋለህ፣ ፍቅሩንና አብሮነቱን ትወደዋለህ። ስለዚህ እንደ ወዳጅነትህ እርሱን ላለማሳዘን ላለማስቆጣት ትጠነቀቃለህ ማለት ነው። በጣም የምትወደው ሰው እንዲከፋብህ አትፈልግም። ለምሳሌ አንድ ወንድ በጣም የሚወዳት ሚስቱ የማትወደው ነገር ካለ አያደርግም፣ እሷም የማይወደው ነገር ካለ አታደርግም። በቃ ባሌ አይወደውም፣ ሚስቴ አትወደውም ይላል። አባት ለምሳሌ ልጁ በጣም የሚወደው ከሆነ አባቴ ይከልክሎኛል፣ እናቴ ከልክላኛለች ይላል። ይሄ ብቻ አይደለም። አባትም ለምሳሌ ልጆቹ የማይወዱትን ነገር አያደርግም። ልጆቹ ለምሳሌ አንተ አምሽ ካሉት ልጆቹን ላይ ፍቅር ካለው አባት አያመሽም። የሚገልጠው በሱ ስለሆነ ማለት ነው። እውነት እኛና እግዚአብሔር ጓደኛ ስንሆን፣ ጓደኛ ማለት ወዳጅ ማለት ነው። በነገራችን ላይ ጓድ ይላል አይደለ? ጓድ ማለት አንዱ ለአንዱ ራሱን አሳልፎ እስከ መስጠት ያለ ህይወት ነው። ክርስቶስ ለኛ ራሱን አሳልፎ ነው የሰጠን። ነፍሱን ለወዳጁ አሳልፎ እስከ መስጠት ያለ ፍቅር ከዚህ የሚበልጥ ፍቅር የለም ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ወዳጅ አድርገን ስንቀበለው ማለት ሌሎች አካላት ወዳጅ በሚሉት አይነት sense አይደለም። ወዳጅ ክቡር ነው፣ የከበረ ነው። እና እርሱን ላለማሳዘን ላለማስቆጣት እንጠነቀቃለን። ለምሳሌ አሁን social media ላይ ምናምን አይታችሁ ከሆነ የሚሰዳደቡ ምናምን ሰዎች አሉ አይደለም? እና አንዳንድ ሰዎች አንዱ የሚወዱት ሰው ከሆነ እንዳያዝንበት ስሎ ላለመሰደብ ላለማሳደብ እንትን ይላል፣ ይጠነቀቃል፣ እሱ እንዳይከፈው ይላል። ተመልከቱ። የምንሰራቸው ኃጢአቶች ግን በቀጥታ እግዚአብሔርን ያሳዝኑታል፣ እግዚአብሔርን ያስቆጡታል። ስለዚህ ወዳጁ አይደለንም ማለት ነው፣ አንወደውም ማለት ነው እግዚአብሔርን። እና ምን ይላል? እግዚአብሔርም ከአብርሃም ጋር እንዳደረገው ሚስጥሩን ይገልጥልሃል። አብርሃም የእግዚአብሔር ወዳጅ ነበረ። ስለዚህ ምን አለ እግዚአብሔር በዘፍጥረት ምዕራፍ 18 ላይ ወደ ቤቱ ከመጣ በኋላ በአንድነት በሶስትነት ከተገለጠለት በኋላ ማለት ነው፣ እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን? አንድ ጥሩ ጓደኝነት ወይም ጥሩ ወዳጅነት የሚታወቀው ሚስጥር በመካከላቸው ሚስጥር መለዋወጥ ሲኖር ነው አይደል? አንተ የእሱን ሚስጥር ስትጠብቅለት፣ እሱ ደግሞ ያንተ ሚስጥር ሲጠብቅልህ ነው። ስለዚህ እግዚአብሔር ከአብርሃም ጋር ወዳጅ ከሆነ እኛም ከእሱ ጋር ወዳጅ የምንሆንበትን ጸጋ ሰጥቶናል ማለት ነው። አብርሃም ያን ጸጋ ተጠቅሞበታል። በምን? በእምነት። እምነቱ ደግሞ ጽድቅ ሆኖ ተቆጥሮለታል አብርሃም። ከዚህ ከእናት ከአባት ቤት እኔ ወደማሳይህ ወደ ማንኛውም ቦታ ውጣ ሲለው የት እንደሚሄድ እንኳን አብርሃም ሳያውቅ እግዚአብሔር ውጣ ስላለው ብቻ ይወጣል። እግዚአብሔር በስተርጅና የሰጠውን አንድያ ልጁን ወስደህ መስዋዕት አድርግ ሲለው አብርሃም እግዚአብሔርን ስለሚያምነው ወዳጁ ስለሆነ ሄዶ ይሰዋል። በልቡ እኮ ሰውቶታል። በጣም የሚያስደንቀው ነገር ይሄ ነው። ወዳጅ ሲኮን፣ እውነተኛ ወዳጅ ሲኮን የዛ የምንወደውን ሰው ፈቃድ ወይም አካል ፈቃድ ትእዛዝ እንጠብቅለታለን ማለት ነው። ከዚህ ሁለተኛው እምነታችን እንዲጨምር የሚያደርገው ከእግዚአብሔር ጋር ወዳጅነትን መፍጠር ነው ማለት የእግዚአብሔርን ፈቃድ መፈጸም ማለት ነው። ልክ እኛ የምንወደውን ሰው ላለማስከፋት እንደምናደርገው ያለው ነገር ማለት ነው። ሶስተኛው ቅዱሳት መጽሐፍትን በማንበብ ነው። ቅዱሳት መጽሐፍትን ስናነብ ከአማኞች እና ከህይወታቸው ጋር እንገናኛለን። ለምሳሌ አንዲት ሴት እናንሳ። በመጽሐፍ ቅዱስ ብዙ አማኝ ሰዎች እናገኛለን። ትክክለኛ አማኝ ማለት ነው። ልክ እኔና እናንተ አሁን አማኝ ነን እንደምንለው ያለ ሳይሆን እምነታቸውን በህይወት የገለጡ ማለት ነው።
እና አንደኛዋ ሴት የምናነሳት ከነናዊት ናት። ከነናዊቷ ሴት በዚህ ማቴዎስ ወንጌል ምዕራፍ 15 ላይ ያለ ታሪክ ነው። ልጇ ታሞባታል። ክርስቶስ በመንገድ እያለፈ ነው። ክርስቶስን ማርልኝ ትለዋለች። እና ክርስቶስ ምን ብሎ ይመለስላታል? ዝም ብሏት ያልፋል። ከዛ ሐዋርያት ጩኸቷን መቋቋም ስላልቻሉ እንዲምርላት ይጠይቁላታል። ከዛ ምን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ? እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ ይላል። ለአንቺን መፈወስ ወይም ለአንቺ ጥያቄ መልስ መስጠት ለቡችላ እንጀራ እንደመስጠት ነው አላት። እሷ ምን አለችው? አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። አቆመችው ክርስቶስ። ምን አላት? አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዛች ሰዓት ጀምሮ ዳነች ይላል። ታላቅ እምነት ማለት ይሄ ነው። በፍርፋሪ ምናምን በቃ ቡችላ እየተባልን እንኳን እንቀበለዋለን። የማይሆን ህይወት ውስጥ፣ እኛ ማንፈልገው ህይወት ውስጥ ማለት እንዲሆንልን የምንጠይቀው ጥያቄ ሁሉ ባይመለስም እንኳን እግዚአብሔርን እናምነዋለን ማለት ነው። አብርሃም ከ20 ዓመት በላይ ጠብቋል እግዚአብሔርን። ዮሴፍ ከ13 ዓመት ወደ 13 ዓመት ጠብቋል። ሙሴ 40 ዓመት ጠብቋል እግዚአብሔርን። እኛ ስንት ዓመት ጠብቀነዋል እግዚአብሔርን? ስለዚህ እግዚአብሔርን እንድናምን እምነታችንን እንዲጨምር እንደዚህ አይነት ሰዎችን መታወቅ አለብን ማለት ነው። እምነት የመጀመሪያው መንፈሳዊነት መሰላል ነው። እግዚአብሔር የእምነትን ህይወት እንድንኖር አምንነው ደግሞ ማመናችንን ደግሞ በመታመን እንድንገልጥ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይቆያል።
በተማርነው ትምህርት ብዙ እንዳፈራንበት ተስፋ እያደረግን እግዚአብሔር አምላክ ለመምህራችን ቃለ ሕይወት ያሰማልን። እኛንም በሰማነው 30፣ 60፣ 100 ያማረ ፍሬ እንድናፈራባት የእርሱ መልካም ፍቃድ ይሁን እያለን የዕለቱን የሽልማት ጥያቄ የምንጠይቅ ይሆናል። የዕለቱ የሽልማት ጥያቄያችንም የሚሆነው ስለ እምነት ከተጻፉ ሶስት የአባቶችን የመጽሐፍ ቅዱስ ብሂላትን ቀድሞ comment ላይ ላስቀመጡና መልሳቸው ላልተመሳሰለ መላሾች የምንሸልም ሲሆን እርሶም የሽልማት ተሳታፊ እንድትሆኑ ስንጋብዝ በታላቅ ደስታ ነው።